ጤና ይስጥልኝ ተመልካቾቻችን፣ የዛሬው እንግዳችን አቶ ያሬድ ኃይለማርያም ይባላሉ። የሰብአዊ መብት ተሟጋች ናቸው። ራሳቸውን በማስተዋወቅ ይጀምራሉ።
ያሬድ ኃይለማርያም እባላለሁ። የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዲሬክተር ሆኜ እያገለገልኩ ነው። እንዲሁም የኡጋንዳ መቀመጫውን ያደረገ የ East and Horn of African Human Right Defenders Project የአፍሪካ liaison officer ነኝ።
እንኳን ደህና መጡ አቶ ያሬድ።
እንኳን ደህና ቆዩኝ።
Okay። እንግዲህ ወደ ወቅታዊ ጉዳዮቻችን ስንሄድ በተለይ ሰሞኑን በአጣዬና በአካባቢዋ እንዲሁም በአፋርና በኢሳ በዚህ በጎንደርም አካባቢ ግጭቶች ታይተዋል። የሰዎች ሞት ታይተዋል። መፈናቀሎች አጋጥመዋል። የንብረት ውድመቶች፣ አንዳንዱ የንብረት ውድመት ቤት ማቃጠልና እንደው ከተማ ማቃጠልም ተብሏል። የደረሰ ጭካኔ የታየበት ነው እና ይህን ጉዳይ እንዴት ተከታተሉት?
እንግዲህ ይሄ ነገር ፍሬው እንደምታውቀው በቅርብ ጊዜ የተጀመረ ነገር አይደለም። እንደዚህ አይነት መጥፎ የአደጋ ምልክቶች መታየት ከጀመሩ ቆይተዋል። ገና ይሄ ለውጥ በመጣበት ማግስት ቡራዩ ላይ ምልክት አይተናል። ከዛም እንደዚሁ ቆየት እያለ በተለያየ የሀገሪቷ ክፍል እንደዚህ አይነት በሰብአዊነት ላይ በሰዎች ስብዕና ላይ ያነጣጠረ በዓለም አቀፍ ሕጉም የዚህ የ crime against humanity በሰው ስብዕና ላይ ያነጣጠሩ ወንጀሎች፣ አንዳንዱም ደግሞ በዘርና ወይ በሃይማኖት ላይ ያተኮሩ ጥቃቶች፣ ሰዎች በማንነታቸው ወይ በሃይማኖት ወይ በብሔር ማንነታቸው ተለይተው መጤ እየተባሉ ቤታቸው ላይ ምልክት እየተደረገ ጥቃት ሲፈጸምባቸው ቆይቷል። በጣም ተደጋጋሚ ጥቃቶች ተፈጽመዋል። ምናልባትም ትንሽ እንኳን የቅርቡን ብናስታውስ የወንድማችን ሃጫሉን መገደል ተከትሎ በቀጣይ 2-3 ቀናት ውስጥ በ40 የኦሮሚያ ትናንሽ ከተሞች እና ትላልቅ እንደ ሻሸመኔ አይነት ከተሞች ላይ እንዲህ አይነት ጥቃቶች ተፈጽመዋል። እና አሁን ይሄ ያጣየው እንግዲህ ቀጣይ በዚህ በ2 ዓመት በ3 ዓመት ውስጥ በጣም በተደጋጋሚ የተከሰቱ የጥቃት አይነቶች ናቸው። ስለዚህ በቅርብ እንከታተላለን። ትልቁ ነገር ያው የሚያሰጉን ነገሮች አሉ። እነዚህን ጥቃቶች ከመጀመሪያዎቹ ጥቃቶች ትምህርት መውሰድ ተችሎ ቢሆን፣ የጥቃቶቹን ባህሪና ምክንያት ትኩረት ተሰጥቶት እንደ ሀገር ተጠንቶ ቢሆን፣ በጥቃቱ ላይ ተሳትፈዋል የተባሉ ሰዎች በአግባቡ ተጠያቂ ተደርገው ለሌሎች መማሪያ በሚሆን መንገድ ተደርጎ ቢሆን፣ ከጉዳዩ ጋር ቅርበት ወይም በአንድ ወይ በሌላ መንገድ ተሳትፎ አላቸው የተባሉ የመንግስት አካላት በቂ ምርመራ ተደርጎባቸው ቅጣት ተፈጽሞባቸው ቢሆን ኖሮ ሰዎች ከነዛ ከተቀጡት ሰዎች የመማር እድል ይኖራቸው ነበር። እና አሁን ከመንደር እያለፈ ከተሞችን ጭምር አሁን የአንድ ሰው ቤት የሁለት ሰው ቤት አይደለም ኢላማ የሚደረገው፣ ከተማን ኢላማ ያደረገ ጥቃት ሆኗል። በቦታው ባንገኝም ካጣዬ አሁን የሚመጣው ሪፖርት እንደሚያሳየው ከተማዋ ሙሉ ለሙሉ ሊባል በሚያስችል ደረጃ ጉዳት ደርሶባታል። ከፍተኛ ንብረት ወድሟል፣ ተቃጥሏል። የከተማው ሕዝብ ሙሉ በሙሉ ከተማውን ለቆ ወደ ሌሎች አጎራባች ከተሞች ተሰዷል። ስለዚህ ይሄ በጣም በጣም አደገኛ ሁኔታ ነው። ሀገሪቷ ትንሽ አስቸጋሪ ነገር ውስጥ እንዳለች ነው የሚያሳየው።
ከሰብአዊ መብት አንጻር እንደዚህ አይነት ጥቃቶችን እንዴት ነው የምታዩት?
ከሰብአዊ መብት አንፃር እንዲህ ያሉ ጥቃቶች በባህሪያቸው ብዙ አይነት የመብት ጥሰቶች በአንድ ጊዜ የሚፈጸምባቸው ናቸው። ለምሳሌ አንድን ሰው ስታስር በመታሰሩ ነው ያ ሰው በደል ደረሰበት የምትለው። አንድ ሰው ሲገደል በህይወት የመኖር መብቱን አጣ ነው የምትለው።
አንድ ጋዜጠኛ የመናገር ነጻነቱን ሲነፈግ freedom of expression ወይም ሀሳብን የመግለጽ ነጻነት ተነፈገ ነው የምትለው። እንዲህ አይነት mass scale ወይም ትልቅ scale ያላቸው ጥቃቶች ሲፈጸሙ ግን ብዙ ሁሉም በሚባል ደረጃ የሰዎች የሲቪልና የፖለቲካ መብቶች ይጣሳሉ። የመንቀሳቀስ መብት፣ በሰላም የመኖር መብት፣ የህይወት መብት፣ ሰዎች ይሞታሉ። ሰዎች አካላቸው ይጎድላል፣ የደህንነት መብታቸው ይጓደላል። በሰላም የመኖር የመንቀሳቀስ ንብረትህ ይወድማል። ንብረት የማፍራት ያፈራኸው ንብረት ያላግባብ ይወድምብሃል። ብዙ መብቶች ናቸው በአንድ ጊዜ የሚጣሱት እና እንዲህ ያሉ ጥፋቶች ራሳቸው የሚዳኙትም የሚታዩትም በዓለም አቀፍ የወንጀል ህግ ነው። እና በቅርብ ጊዜ የሰብአዊ መብት ኮሚሽኑ ራሱ ያወጣቸውን ሪፖርቶች አይተህ ከሆነ እነዚህ አይነቶቹ የመብት ጥሰቶች የዚህ የ crime against humanity ወይም በሰው ስብዕና ላይ ያነጣጠረ ወንጀል ማለት በዓለም አቀፍ የወንጀል ህግ የሚያስጠይቅ ነው። አንዳንዱ ቦታ ላይ ደግሞ ከዛም ከፍ ብሎ ወደ ዘር ማጥቃት ወንጀል ይሄዳል እና በሰብአዊ መብት ይሄ atrocity ነው የሚባሉት፣ የሰቆቃ ወንጀሎች ነው የሚባሉት እና ይሄ እንደ መደበኛ ተራ ወንጀል ልም አይደለም የሚታየው። አንድ ይሄ በወንጀሉ አተረጓጎም ላይ ያለውን ነው የምነግርህ። በኃላፊነት ደረጃ ደግሞ ድርጊቱን የፈጸሙት ዝም ብለው የተደራጁ ወይም ሌሎች ግሩፖች ቢሆኑም በግንባር ቀደምነት ተጠያቂው መንግስት ነው። አሁንም በዓለም አቀፍ ህግ መንግስት የዜጎችን መብት በቀጥታ ራሱ አለመጣስ ብቻ ሳይሆን በማንም አካል የዜጎች መብት እንዳይጣስ ጥበቃ ማድረግ፣ መከላከል፣ በተጣሰ ጊዜ ደግሞ አጥፊው ጥቃቱን በቀላል ጉዳት ቶሎ እንዲቆም ማድረግ፣ ከዛም አልፎ ደግሞ አጥፊዎችን ለፍርድ በማቅረብ የተጎዱ ሰዎች ፍትህ እንዲያገኙ እንዲካሱ የማድረግ የመንግስት ኃላፊነት ነው። ስለዚህ መንግስት ሰብአዊ መብት በሌሎች አካላት በተደራጁ ግን መንግስታዊ ባልሆኑ አካላት እንዳይፈጸም የመጠበቅ የመከላከል ኃላፊነቱን ስላልተወጣ primarily የመጀመሪያው ተጠያቂ መንግስት ነው። አሁን አጣዬም ላይ ለተፈጸመው
አሁን አዎ አንዳንድ ወገኖች እንደሚሉት መንግስት ኃላፊነቱን አልተወጣም የሚሉ ወይም ብለው የሚያስቡ ወገኖች እንደሚሉት ይህ መሆኑ በራሱ መንግስት ከጥቃቱ ጀርባ መንግስት እንደ ተቋም እንግዲህ እንደገና ደግሞ በመንግስት ውስጥ ያሉ አንዳንድ አካላትም ተሳትፎ ሊኖርበት ይችላል ወደሚል ድምዳሜ የሄዱበት ሁኔታም ይንጸባረቃልና ይህን ጉዳይ በተመለከተ ያሉት አስተያየት ምንድን ነው?
እውነት ነው። አዎ ሰዎች እንደዛ ቢያስቡ አይገርምም፣ በቂ ምክንያት አላቸው። ለምሳሌ ከሻሸመኔ ጋር ተያይዞ በ40 ከተሞች በተፈጸመው ጥቃት የሰብአዊ መብት ኮሚሽኑ ያወጣውን ሪፖርት ያየህ እንደሆነ ርዕሱ ላይ ራሱ መንግስት ያለ አይመስልም ነበር ነው የሚለው ርዕሱ። ያ ማለት ምንድን ነው? እንደ ኢትዮጵያ የመንግስት መዋቅር መሬት የነካበት ሀገር ያለ አይመስለኝም። ከቀበሌ አንስቶ ምናልባትም ከ1 ለ5 አሁንም ካለ ያ አደረጃጀት ከ1 ለ5 አንስቶ እስከ ጠቅላይ ሚኒስትር ቢሮ ድረስ ሰፊ ትልቅ መዋቅር ውስብስብ መዋቅር ያለበት ሀገር ነው። ስለዚህ በየመንደሩ ኮሽ የምትል ነገር ጠቅላይ ሚኒስትሩ ጋር ቶሎ ባይደርስ እንኳን በአካባቢው ላሉ የጸጥታ ዘርፎች ገና አደጋ ሊደርስ ሊችል እንደሚችል ራሱ መረጃ ይደርሳቸዋል። ስለዚህ የመንግስት አካላት ጥቃት ሲፈጸም ቁጭ ብለው ለሁለት ለሶስት ቀን አሁን ያጣየውን አይተህ እንደሆነ ለ3 ቀን ከተማ በታጠቁ ኃይሎች ተወሮ በከፍተኛ መሳሪያ ጥቃት ሲደርስ መንግስት ምን ዜና እንኳን አይናገርም ነበር። ስለዚህ ሰዎች ከዚህ ሁሉ ነገር ተነስተው ይሄን ጥቃት መንግስት እጁ አለበት ብለው ቢያስቡ አይፈረድባቸውም። አንድ ሁለተኛ ደግሞ ከብዙ ጥቃቶች በኋላ የሚወጡ መግለጫዎችን ልብ ብለህ የተመለከትክ እንደሆነ መንግስት ራሱ አጥፊዎችን ይዘናል ይልና በተወሰነ የመንግስት መዋቅር ውስጥ ያሉ የመንግስት ባለስልጣናት ከዚህ ጉዳይ ጋር ግንኙነት ያላቸውን የመንግስት ባለስልጣናትም አስረናል ይላል። እነማን እንደሆኑ አይታወቅም፣ ብዙ ጊዜ በቁጥርም አይገለጽም። ግን ይሄ የሚያሳይክ በየግጭቱ ውስጥ ከየግጭቱ ማግስት መንግስት የመንግስት ባለስልጣናትን ወደ ታች መዋቅር ያሉትን አስሬያለሁ ካለ የመንግስት ባለስልጣናት እንደ በየደረጃው በእነዚህ ግጭቶች ውስጥ ቀጥተኛ ተሳትፎ አላቸው ማለት ነው። አንድም ግጭቱን ቆም ብሎ ማየት ብቻ ሳይሆን፣ አለማስቆም ብቻ ሳይሆን active ተሳታፊ በመሆን አጥቂዎች የተወሰኑ የህብረተሰብ ክፍልን እንዲያጠቁ፣ ህዝቡ አድኑኝ ሲል አሳልፈው መስጠት፣ ምናልባትም ቀጥታ ጥቃት በመሰንዘርም ጭምር ተሳታፊ ሊሆኑ የሚችሉበት ሁኔታ እንዳለ መንግስት በራሱ ላይ ራሱን incriminate አድርጓል፣ ወንጅሏል መንግስት በየሚወጡ ክስተቶች። ስለዚህ ብዙ ሰዎች እንደዛ ቢያስቡ በቂ መነሻ ምክንያት አላቸው።
አሁንም አንዳንድ ወገኖች የሚሉትን መነሻ በማድረግ ነው እና አሁን ጥቃቶች ከተፈጸሙ በኋላ ባለቤት ያጣሉ ብዙ ጊዜ እና ህብረተሰቡ በጣም ግራ ተጋብቷል። ማን ነው ከዚህ ጥቃት ጀርባ ያለው? አሁን መንግስት አንዳንድ ጊዜ በቂ ማጣራት እንኳን ሳያደርግ ኦነግ ሸኔ ነው የመሳሰሉ የማለት ነገር አለ።
አዎ፣
በሌላ ወገን ደግሞ በራሱ በመንግስት ውስጥ ያሉ ሰዎች ነው ይላል። ኦነግ ሸኔ ነን የሚሉ አካላትም እንደዚሁ እኛ የለንበትም እጃችን ንጹህ ነው የሚልም መግለጫዎች በቪኦኤም በተለያዩም ሁኔታዎች የሰማንበት ሁኔታ አለ እና ይህ በጣም ከፍተኛ ግራ መጋባት ፈጥሯል።
እውነት ነው። ትክክል።
እና ምንድነው በተለይ ዘርና ሃይማኖትን ተኮር የሆኑ ግጭቶች ናቸው ጎላ ብለው የታዩት።
አዎ፣ አዎ፣ አዎ።
እንደው ምን ይመስሎታል?
ሁለት ጥያቄ ነው አድርጌ የምወስደው። አንደኛው ምንድነው የሚለው ምክንያቱ የሚለውን እመጣበታለሁ። ግን ከዚህ ከ labeling ኃላፊነት የመስጠት እንትን ላይ ብዙ ጊዜ ማንነታቸው ያልታወቁ ምናምን የሚሉ ፍረጃዎች ይኖራሉ። እሱ አየህ የተጠያቂነትን አቅጣጫ የማምለጫ መንገድ ነው። በትክክል ስም ሰጥተህ ሰዎችን ማንነታቸውን identify ካረክ እነዛን ሰዎች ለፍርድ ማቅረብ አለብህ። ዝም ብሎ ይሄ ከዚህ በፊትም ህወሓት የሚጠቀምበት የነበረ ነው። ጥፋት ይፈጸማሉ፣ ማንነታቸው ላልታወቁ ሰዎች blame ኡን ኃላፊነቱን ትሰጣለህ፣ ከዛ ያበቃል። ማህበረሰቡ ስራዬ ብሎ አይከታተልም። ደግሞ በላይ በላዩ አዳዲስ ትኩስ ቁስሎች ይመጣሉ። ስለዚህ ተጠያቂ የሚሆን አካል ሳይኖር የወንጀሉ ክምር ግን ተራራ ያክላል። ስለዚህ ይሄ አጥፊዎችን ለፍርድ የማቅረብ ኃላፊነትን በአግባቡ ያለመወጣት በመንግስት ላይ የሚያመጣውን ያንን ተጠያቂነት የማምለጫ መንገድ ነው። ዘገባዎቹ ራሳቸው አንዳንዴ መግለጫዎችም ዜናዎችም ሲሰጡ በቃ ዝም አላሉም እንዳይባል የሆኑ ኃይሎች በሉ ወይ ደግሞ የሚለጠፍ ድሮ ህወሓት ምንም ነገር ኮሽ ሲል ሻዕቢያ ኦነግ ምናምን እንደሚለው በዛው trend ነው አሁንም የተቀጠለው። አንድ እሱ ነው። አሁን እንኳን ሰሞኑን ያጣየን ነገር ትላንትና እዛው አካባቢ ግጭት የተነሳባቸው ቀጠናዎች ላይ ያሉ የአንደኛው ዞን አዛዥ ኦነግ ሸኔ የለበትም እጁ ብለዋል። እና በአንድ ወገን የታች ያሉ የመንግስት ባለስልጣናት ኦነግ ሸኔ የለበትም ይለዋል። ላይ ያሉ የመንግስት ባለስልጣናት በሚሰጧቸው መግለጫዎች እነዚህ ጥቃቶች የሚፈጽመው ኦነግ ሸኔ ነው ይላል። ኦነግ ደግሞ እኔ ሸኔ የሚባል ስም እኔ ላይ አይለጠፍም እኔ ሌላ ነኝ ብሎ ጃልመሮ መግለጫ ሰጥቷል። ከዚህ በፊት የክልሉ ጸጥታ ዘርፍ ውስጥ ይሰሩ የነበሩ ሰዎች ደግሞ ይሄንን ኦነግ ሸኔ ጭምር ያደራጀው ክልሉ ነው የሚል እንትን ትሰማለህ። የክልሉ ባለስልጣናት በደርግ ጊዜ አሁን ይሄንን ድል ያመጣነው እኛ ነን የሚለውን ነገር celebrate ለማድረግ ከኦነግ ጋር አብረው ይሰሩ እንደነበረ መረጃ እንደሚሰጡ፣ ይሄንን ወጣቱንም መንገድ ዝጋ አትዝጋ የሚለውንም ኃይል እኛ ነን ያደራጀነው ሲሉ የተሰሙ ከፍተኛ የመንግስት ባለስልጣናት አሉ። ስለዚህ ማህበረሰቡ ግራ ቢገባው ምንም አይደንቅም። ግራ በሚያጋባ መንገድ ነው መረጃዎች የሚወጡት። ዋናው ነገር መጨረሻ ያነሳው ጥያቄ እነዚህ ዘር ተኮር የሆኑ ጥቃቶች ወይም ሃይማኖት ተኮር የሆኑ ጥቃቶች አገሪቷ ለ30 ዓመት የተከተለችው ይሄ ብሔር ተኮር የሆነው ፖለቲካ የመጨረሻው ፍሬ እያራገፈ ነው ያለው አሁን። ይሄ ለብዙ አመት ብዙ ምሁራኖች ስጋታቸውን ደጋግመው ይሄ ነገር አያያዙ ልክ አይደለም። ሁለት ብሔር ያለበት ሁለት ጎሳ ያለባት ሩዋንዳ ከግማሽ ሚሊየን በላይ ህዝብ ጨርሳ የዓለም መጠቋቆሚያ ሆና genocide ን ምን እንደሚመስል ያሳየች ሀገር እያለች 80 ምናምን የሚጠጋ ብሔር ያለው የኢትዮጵያ ህዝብ ራሱን በእነዚህ የብሔርና የሃይማኖት ክቦች ውስጥ ማጠር ከጀመረ አደጋው ኢትዮጵያን ብቻ ሳይሆን ሙሉ ቀጠናውን ነው የሚያውከው። ይሄ በጣም ምሁራኖች ደጋግመው የሀገር ጉዳይ የሚያሳስባቸው ሰዎች እንደነ ፕሮፌሰር መስፍን ወልደማርያም ነፍሳቸውን ይማራቸው እና ሌሎች በርካታ ምሁራኖች ሲጮሁ ሲያሳስቡ የነበረው ነገር አሁን ያ አደጋ በግላጭ አፍጥጦ መጥቶ የዕለት ተዕለት ህይወታችንንም እንትን ከማድረግ አልፎ ብዙ ወገኖች እየነጠቀን ነው። ከተሞች የ100 ዓመታት ታሪክ ያላቸው ከተሞች የስጋት ቀጠና ውስጥ ወድቀው አንዳንዶቹም እንደ ከሚሴ አይነት ከተማ ወድሟል። አገሪቷን እንዳትረጋጋ አድርጓታል። እና ትልቁ ነገር ያ ህወሓት ሀገሪቷን ሲያስተዳድር በነበረበት ጊዜ የነበረው ሁኔታ ምንም እንኳን የብሔር ፖለቲካ ቢኖርም አንድ ጎበዝ ነው በሀገሪቷ ውስጥ፣ አንድ ጡንቻውን ያፈረጠመ ኃይል ነው ያለው። ስለዚህ ያንንም ያንንም ኮሽ ሲል አናት አናቱን እያለ መቆጣጠር ችሎ ነበር። ልክ ይሄ ለውጥ ሲመጣ ግን እነዛ በህወሓት ይቀኑ የነበሩ የክልል ትናንሽ አምባገነኖች ሀገር ለመሆን ነው መንገድ የጀመሩት። ስለዚህ ሁሉም ተነስተው የመከላከያ የሚመስል የልዩ ኃይል በ military ራሳቸውን ማደራጀት፣ በኢኮኖሚ መፎካከር፣ በድንበር ይገባኛል ጥያቄ hostility ወይም ቅራኔውን ማስፋት ጀመሩ። እና እነዛ ለህወሓት ፈረስ እንዲሆኑ ተደርገው ተዘጋጅተው የነበሩ ትናንሽ ኃይሎች የነበራቸውን constituency ክልል ሀገር ለማድረግ ነው እየሮጡ ያሉት። እና ይሄ ክልሎችን ሀገር የማድረጉ ሩጫ አሁን ኢትዮጵያ ያለችበትን ውጥረት ፈጥሯል። አሁን ስትመለከት በአፋርና በሶማሌ ክልል መካከል ቅድም አንተ እንዳልከው ውጥረት አለ፣ ግጭት አለ። በአማራ ክልል እና በትግራይ ክልል መካከል የቆየ የማንነትና የድንበር ጥያቄ ውጥረት አለ። ከሚሴን ይዘህ እዛ አካባቢ ያለው ጥያቄ፣ በኦሮሚያ ክልልና በአማራ ክልል መካከል ያለ tension አለ። እና ዝም ብሎ መሀል ላይ ኦነግ ሸኔ ምናምን ትላለህ እንጂ የሚመስለው እንደውም more proxy የሚመስል የክልሎች ግጭት ነው። በኦሮሚያ ክልል እና በሶማሌ ክልል nearly ከ1 ሚሊየን 1.5 ሚሊዮን የሚጠጋ ህዝብ ያፈናቀለ ችግር ነበረ። እሱ ተፈናቃዮቹ ራሳቸው በምን ሁኔታ እንዳሉ አይታወቅም። እና ደቡብ ክልልም ውስጥ የሚገርምህ በየትናንሹ ወረዳና ዞኖች ውስጥ እንደዚሁ የድንበር ጥያቄን ያነገቡ እንትኖች አሉ። እና ይሄ የብሔሩ የጎሳው ፖለቲካ ፈንጂ ነው እያጠመደ የመጣው። እና ይሄ ለ27 ዓመት ለ30 ዓመት የተጠመደ ፈንጂ በየቦታው መፈነዳዳት የጀመረ ይመስላል።
ያጣየው ግጭት ጥቂት የማይባሉ የአዲስ አበባ ነዋሪዎችን አደናግጧል። አንዱና ዋናው ምክንያት ምንድነው? ከአዲስ አበባ ከዋና ከተማዋ አጣዬ በቅርብ ርቀት ላይ የምትገኝ ከተማ እንደመሆኗ መጠን ይህ ግጭት ሳይውል ሳያድር አዲስ አበባ ሊከሰት ይችላል የሚል ስጋት ስለገባቸው ነው። ይህን ስጋት ይጋራሉ እርስዎ?
አዎ፣ በማንኛውም ቦታ አሁን በየትኛውም የኢትዮጵያ ክፍል በማንኛውም ቦታ including አዲስ አበባን ጨምሮ ግጭት በማንኛውም ሰዓት ሊከሰት የሚችልበት እድል ሰፊ ነው። እና የአዲስ አበባ ሕዝብ ይሄ አየህ ዳሩ ላይ የተፈጠረን ግጭት መተማ ላይ እንትን መተከል ላይ or ቤኒሻንጉል ጉሙዝ እዛ አካባቢው ላይ ምዕራብ ወለጋ ሲነድ ዝም ብለህ ያየኸው እሳት እንደ ሰደድ እሳት ወደ ማዕከል መምጣቱ አይቀርም ነበር። እና እኔ አያስገርመኝም እንደዛ መሆኑ፣ ምክንያቱም ገና ዳሩ ላይ የታዩትን አደጋዎች በጊዜ በወቅቱ ተመጣጣኝ የሆነ እርምጃ በመውሰድ እንዲቆም አልተደረገም ነበር። ያ እሳት እንደ ሰደድ እሳት ውስጥ ለውስጥ ስር እየሰደደ እዚሁ 4 ኪሎ አፍንጫችን ስር ሊመጣ ነው። እና
ጠቅላይ ሚኒስትሩ ያው እንደሚያውቁት ወይም እንደሰሙት ይህ አይነት ግጭት የሚነሱ ሞቶች፣ አደጋዎች፣ መፈናቀሎች ለሀገር አንድነት ሲባል የሚከፈል መስዋዕትነት እንደሆነ የተናገሩበት ሁኔታ አለ። ከሰብአዊ መብት አንፃር ይሄ ጉዳይ እንዴት ነው የሚታየው?
ይሄ በጣም በጣም የተበላሸ አስተሳሰብ ነው። እውነት ለመናገር ከሙሉ አክብሮት ጋር እንዲህ አይነት ነገር ማሰብ ራሱ በጠቅላይ ሚኒስትር ደረጃ ላይ ሆኖ ይሄ አገርን የሚያጠፋን ነገር ይሄን ቤት እያነደድክ ለዚህ ቤተሰብ እዚህ ቤት ውስጥ ለሚኖሩ ሰዎች ጥቅም ሲባል እሳቱን ዝም እንበለው አይነት ነገር ነው። እና ምንም logic የለውም። ይሄ ነው የምትለው በቂ የሆነ የፖለቲካ አመክንዮም የለውም። ከሰብአዊ መብት አንፃር ደግሞ ራሳቸውንም ጭምር ነው የሚያስጠይቃቸው። እኚህ ሰው በሃላፊነት ላይ ሆነዋል፣ ይቺን ሀገር አሻግራለሁ ብለዋል። የኢትዮጵያ ሕዝብ እድል ይስጠኝ ብለው እድል ሰጥቷቸዋል። የሚመሩት ፓርቲ የሀገሪቷን ህጎችና ዓለም አቀፍ ህጎችን ማስጠበቅ አለበት። ስለዚህ ህዝብ ካለቀ፣ ከተሞች ከነደዱ፣ ከዛ በኋላ ሀገር የሚለው ትርጉም ከየት ይመጣል? ሀገር እኮ ከአንድ ሰው ነው የሚጀምረው። ሀገር ከትንሿ መንደር ነው የሚጀምረው። ስለዚህ ከተሞች እየተቃጠሉ ደግሞ ቁጥራቸው በጣም በመቶዎች በሺዎች የሚቆጠሩ ሰዎች እየሞቱ፣ በመቶ ሺዎች፣ አሁን እንኳን ከአጣዬ ጋር ተያይዞ ከ200,000 በላይ ሰው ነው የተፈናቀለው። በጠቅላላ ሀገሪቷ ውስጥ ወደ 2 ሚሊየን የሚጠጋ የሀገር ውስጥ ተፈናቃይ አለ፣ ግጭት እየሸሸ። ሀገር ማለት እኮ እነሱ ናቸው። ስለዚህ ለነማ ጥቅም ነው እነዚህ ሰዎች የሚሞቱት? ለነማ ጥቅም ነው እነዚህ ሰዎች? ትልቁ ችግር አየህ፣ እኔ ለሀገሬ ስል ነው የምሞተው ቢሉ ጠቅላይ ሚኒስትሩ እና እሳቱ እሳቸውም ቢሆን የሚለበልባቸው እሱ ስሜት ይሰጣል። እታች ጠባቂ የሌለው፣ ተንከባካቢ የሌለው፣ መንግስትን አምኖ መንግስት አለ ብሎ ልጆች እየወለደ ትምህርት ቤት እየላከ ሰርቶ የሚያድር ህዝብ ጠባቂ የለውም፣ Republican Guard የለውም። እና በዛ ህዝብ ሞት ሀገር ይቀጥላል ብለህ ማሰብ ስህተት ነው። እሳቸው ተጎሳቁለው ቢሆን፣ እሳቸው ችግር ገጥሟቸው ቢሆን፣ ባለስልጣናቶቹ ተደነቃቅፈው ቢሆን እና እኛ እኮ እንደዚህ መከራችንን የምንበላው፣ ጾም የምናድረው፣ እንቅልፍ የምናጣው ለዚህ ድሃ ህዝብ ብለን ነው፣ ለሀገር ብለን ነው ቢሉ it make sense። ግን የኢትዮጵያ ድሃ የሚሞተው ለሀገር ተብሎ ነው ማለት ከዛ በኋላ የምትኖረዋን ሀገር ማን ነው የሚኖርባት? እና በፖለቲካም ብትወስደው ከሰብአዊ መብት አንፃርም ብትወስደው ፍጹም ስሜት የማይሰጥ፣ ምናልባትም ሀላፊነት የጎደለው አገላለጽ ነው።
ግጭቶቹን በተመለከተ ተደጋግሞ የሚነሱ መከራከሪያዎች አሉ። አንዳንድ ወገኖች እየተፈጸመ ያለው ግጭት የዘር ማጥፋት ነው ወይም genocide ነው ብለው ያምናሉ። በስሙም መጠራት አለበት ይላሉ። አንዳንድ ወገኖች ደግሞ አይደለም፣ እንደው ተራ ግጭት ነው ብለው የሚያስቀምጡት ነገር አለና እርስዎ እንዴት ነው የሚሉት በዚህ ይሄን በተመለከተ?
ይሄ ተራ ግጭት አይደለም። እኔ በኢትዮጵያ ውስጥ የሰብአዊ መብት ጥሰቶችን በማጣራት almost ወደ 23 አመት በላይ ሰርቻለሁ። አንዳንዱን ደግሞ አብዛኛዎቹን የእርስ በእርስ ግጭት ተብለው የሚባሉ ግጭቶችን በየቦታዎቻቸው ላይ እየተገኘው እንትን ብያለሁ። እና ብዙ ጊዜ የእርስ በእርስ ግጭት የነበሩት ለምሳሌ በግጦሽ መሬት፣ በይሄ አርብቶ አደር አካባቢ ውሃ ፍለጋ ሲንቀሳቀሱ settle ያደረገውን ማህበረሰብ ክፍል ይገፋሉ፣ ወይ ከድንበር ጋር የአስተዳደር ድንበር አዋሳኝ ጥያቄ ይነሳና ያን የሁለት ማህበረሰብ ክፍል ሰዎች እርስ በእርስ ይጋጫሉ፣ ወይ የሃይማኖት የአምልኮ ቦታ ለመስራት ተብሎ ሰዎች ይጣላሉ፣ የተለያየ ሃይማኖት ሰዎች፣ እና issue clear ነው። ልክ እዛ የማጋጫው ጉዳይ እልባት ሲያገኝ እነዚህ ሰዎች አብረው ይኖራሉ። ግጭት ማለት ያ። እኔ የዛሬ I think አንድ 18 19 አመት በዚህ በቤንች ማጂ ዞን ወደ ውስጥ የዲዚና የሱርማ ብሔረሰቦች ተጋጭተዋል ተብሎ በጣም በመቶዎች የሚቆጠሩ ቤቶች ተቃጥለዋል ተብሎ ብዙ ሰው ሞቷል ተብሎ ልናጣራ ሄድን። እዛ ሱዳን እና ኬንያ ጠረፍ ድረስ ነው የሄድነው። እና ግጭቱ ባለፈ በሳምንቱ ነው የሄድነው። ስንሄድ የገበያ ቀን ነው። እዛ እኛ ስንደርስ ቱም የምትባል ከተማ ነች፣ ዲማን አልፈህ። የዲዚ ማህበረሰብ ሰዎች settle ያደረጉ አርሶ አደሮች ስለሆኑ እህል ያመርታሉ።
ሱርማዎቹ ደግሞ ኬንያና ሱዳን ጠረፍ ድረስ እየሄዱ ስለሚመለሱ ጨውና ስኳር፣ ዘይት ከዛ ይዘው ይመጣሉ። ተጣልተዋል የተባሉትን ማህበረሰቦች እዛ ገበያ ላይ እቃ ሲለዋወጡ አገኘናቸው። ምንም ኮሽ ያለ ነገር የለም። ያም ገበያ ይሸጣል፣ ጥላቻ የለውም። አየህ ጸቡ በቃ ወይ አንዱ የአንዱን ከብት ወስዷል፣ ወይ አንዱ የአንዱ ውሃ እንትን ብሏል፣ ወይ አንዱ የአንዱ መሬት ላይ okay።
ጊዜያዊ ነው።
ግጭት ማለት እሱ። አሁን ያለው ጥቃት የፖለቲካ ቅኝት የያዘ ነው። ዘር ወይም ሃይማኖት ተኮር ነው። በሚዲያ በአንዳንድ ሚዲያዎች ጭምር በቅስቀሳ የተደገፈ ነው። አንዳንድ ቦታዎች የሚመታው ሰው ቤት ላይ ቀድሞ ምልክት የአማራ ቤት ነው፣ የክርስቲያን ቤት ነው የሚሉ ምልክቶች ቀድሞ ላያቸው ላይ ቤቱ ላይ እየተለጠፈ ከግጭቱ ቀደም ብሎ ምልክት ይደረጋል። አንዳንድ ቦታ ስም ዝርዝር ተይዞ አንዱን ቤት አቃጥለው ደብድበው ከዛ አንድ ሶስት አራት ቤት ደግሞ አልፈው የኛ የሚሉትን ሰው ከዛ ደግሞ list የያዙት። ስለዚህ ይሄ የ ethnic cleansing የሚባለው ዘር ማጽዳት እና ደግሞ ፕሮፓጋንዳዎቹንም አይተህ ከሆነ መጤዎች አካባቢያችንን ልቀቁ፣ ውጡ፣ ይሄ መሬት የኛ ነው የሚሉ ፕሮፓጋንዳዎች አብረው ያሉበት በደንብ የፖለቲካ መልእክት ያላቸው ስለሆነ አብዛኛዎቹ ግጭቶች ዘር ላይ ያተኮሩ ናቸው እንጂ ተራ ግጭቶች አይደሉም። በግጭት ስትል ሁለት የሚጋጭ active የሆነ በግጭት ውስጥ ሁለት ኃይል አለ ማለት ነው። አንዱ ይሰነዝራል፣ ሌላው at least counter attack የሚያደርግ አለ ማለት ነው። ይሄ ግን እንደሱ አይደለም። ሰዎችን ሄዶ አንድ ቤተሰብ ከቤት እንዳይወጡ ዙሪያውን ከቦ ከነ ቤተሰባቸው የተቃጠሉ ቤተሰቦች አሉ። ሴቶች ጡት እስከ መቁረጥ ድረስ የተደረሰበት፣ አንገት መቁረጥ፣ ህፃናቶች ልጆችን በብዛት በገፍ መግደል፣ እርጉዞችን በሚያሰቅቅ ሁኔታ መግደል እና አጥቂ ብቻ ነው ያለው በእነዚህ ዘር ተኮር ጥቃቶቹ ላይ። ሌላው ሰው ተሳዳጅና ጥቃት ተቀባይ። ስለዚህ በምንም መንገድ መንግስትን መግለጫ ሲያወጣ፣ አንዳንድ አካላቶች መግለጫ ሲያወጡ ስታየው ይገርመኛል። እና ግጭት የሚባለው የሚመላለስ አቻ የሆነ አንዱ ራሱን ለመከላከልም ቢሆን አጥቂ አለ፣ ራሱን የሚከላከልም አካል ሲኖር ቢያንስ ለማጥቃት ዓላማ የለውም፣ ግን ራሱን self defense ለመከላከል ብሎም ድንጋይም ይወርውር ስንጥርም ያንሳ የሚከላከል አካል ባለበት ሁኔታ ውስጥ እንኳን እዛ ድረስ ሄደህ ግጭት ልትል ትችላለህ። ተጠቂ ብቻ ባለበትና የተደራጀ አጥቂ ባለበት ሁኔታ ግን የዘር ላይ ያነጣጠረ ጥቃት ነው የሚባለው።
Okay። ትላንትናና ዛሬ በአማራ የተለያዩ ከተሞች ያጣየውን ግጭት ተከትሎ የተለያዩ ትልልቅ ሰልፎች እየተካሄዱ ነውና እንደው የእነዚህ ሰልፎች መካሄድ በመንግስት ላይ ህዝቡ ያለውን ቁጣ መግለጹ ምንን ያሳያል ብለው ያስባሉ?
ይሄ እንግዲህ የህዝብ በቃ ያለ ይመስለኛል። በቃ ያለው ግን ጥቃቱን ብቻ ሳይሆን አጥቂዎቹን ብቻ ሳይሆን ህዝብ ሲጠቃ መልስ የማይሰጡትንም የመንግስት ባለስልጣናት በቃችሁ የሚል መልእክት ነው ለኔ ከወጡት ስሎጋኖችም መፈክሮች ያየሁት። እንደውም መንግስት ስም የሰጣቸውን አጥቂዎች ሳይሆን መፈክሩ ላይ የሚታየው አብዛኛው ተቃውሞ ሰልፍ መንግስት ላይ ያነጣጠረ ነው። እና የመንግስት ዝምታ ህዝቡን ወደ ቁጣ ውስጥ ጨምሮታል። ብዙ ሰው ተናዷል በመንግስት እንትን በተለይ አሁን እዚህ አጣዬ ላይ ለዛ ለ3 ቀን ከተማው እየነደደ ዜጎች ድረሱልን እያሉ አዲስ አበባ የነበረው የፖለቲካ ማዕከሉ የሚዲያ ሽፋን ሳይሰጥ ሌሎች የተለያዩ ነገሮች ነበር ምንም ምንም እንዳልተከሰተ። አንዳንድ ጊዜ ደግሞ አንድ ሰው ተገደለ ተብሎ ደግሞ መንግስት በመግለጫ እንትን ሲያደርግ ሚዲያውን ሲያክተለትል ለሳምንት ሀዘን ማቅ ሀገሪቷ ስትለብስ ባለስልጣናት እየወጡ እያለቀሱ ሀዘናቸውን ሲገልጹ ታያለህ። በመቶዎች የሚቆጠሩ ሰዎች ሲሞቱ ደግሞ ከተማ ሲነድ ደግሞ ዝም ይባላል። እና የዜጋ ህይወት እዚህ ሀገር ውስጥ ለመንግስት ባለስልጣናት በምን እንደሚለካው? የአንድ ሰው ህይወት ትልቅ ቦታ ይሰጠዋል፣ ትልቅ ግምት ይሰጠዋል።
እንኳን ሞቶ አይደለም፣ አንዳንድ ሰው ለጥቃት ልንዳረግ ነው ብለው መሬት የተንቀጠቀጠበት ጊዜ አለ። በሌላው side ደግሞ ብዙ ሰዎች እየሞቱ፣ ትግራይም ውስጥ ያለውን ሁኔታ ማየት ትችላለህ። ብዙ ሰዎች ስቃይ ደርሶብናል እያሉ ግን ምንም አይነት ምላሽ ከመንግስት በኩል ደግሞ ስታጣ ያስደነግጣል። እና ሰው መንግስትን እንዲታረም የመጨረሻ የማስጠንቀቂያ ጥሪ ደውል ይመስለኛል። እኔ እንደዛ ነው የማየው።
በጣም አመሰግናለሁ በድጋሚ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።